ሰላም ሰላም ውድ የእግር ኳስ ቤተሰቦች፣ አርሰናል፣ ቪክተር ጊዮኬሬሽ እንዲሁም ደግሞ የሊዝበን ጉዳይ እስካሁን ምንም አይነት እልባት ሊያገኝ ያልቻለ አይነት ጉዳይ ነው። ይህ ነገር በጣም እየተወሳሰበ ከመምጣትም ባለፈ አርሰናልንም ሆነ ስፖርቲንግ ሊዝበንን ከምንም አይነት ድርድር ውጭ ሊያደርግ የሚችልበት ደረጃ ላይ እየደረሰ መጥቷል። ይህም የሆነው ዋነኛው ምክንያት ቪክተር ጊዮኬሬሽ በክለቡ የተገባለትን ቃል ታጥፎብኛል በሚል ሁኔታ እንግዲህ አርሰናል bid ካቀረበ በኋላ እንግዲህ የተጫዋቹን የሚያስፈልገውን ገንዘብ አርሰናል አቅርቤያለሁ ብሎ ያምናል። ተጫዋቹም በቂው ገንዘብ ቀርቧል ብሎ ያምናል። ነገር ግን ስፖርቲንግ ሊዝበን ከአርሰናል ጋር በቃል ደረጃ በብዙ ነገሮች ከተስማሙ በኋላ በመጨረሻም በ add-ons ምክንያት ወይም ደግሞ ይሄ ቦነሶች ወይም ደግሞ ተጫዋቹ በሚያሳካቸው የግል ስኬቶች፣ ለአርሰናል በሚሰጣቸው ጥቅሞች እንዲሁም ደግሞ በግሉ በሚያደርጋቸው እያንዳንዳቸው እንቅስቃሴዎች ላይ የተመረኮዘ ነው add-ons ብለን የምንጠራው። እነዚህ add-ons ግን ለመገኘት አንዳንዴ ከባድ ሆነው የሚገኙበት ሁኔታ ይኖራል። ምክንያቱም ተጫዋቹ ወደ አዲስ ሊግ ነው የሚሄደው። ስፖርቲንግ ቤት ላይ እያደረገ ያለው ነገር አርሰናል ቤትስ ማድረግ ይችላሉ የሚለው ነገር ጥያቄ ያስነሳል። ስፖርቲንግ ሊዝበን ያንን ገንዘብ የማግኘታቸው ነገር ብዙም secure ያደረገ ወይም ደግሞ እርግጠኛ የሚያደርግ አይነት ነገር ሆኖ አልተመለከቱትም። ይህንም ተከትሎ ስፖርቲንግ ሊዝበን አርሰናል ትክክለኛ ቦነሱ ሊገኝ የሚችል አይነት፣ ለምሳሌ ባሎንዶር ማሸነፍ ከሆነ ባሎንዶር ለማሸነፍ ቪክተር ዮኬሬሽ ምናልባት በሚቀጥለው ዓመት በጣም ብዙ ነገር ማድረግ ይኖርበታል። ያንን ላያደርግ ይችላል የሚል ስጋት አላቸው። ሌላው ደግሞ የፕሪሚየር ሊጉን Golden Boot፣ ኮከብ ተጫዋች፣ በብዙ ጨዋታዎች ላይ ኮከብ ተጫዋች ሆኖ መገኘት ይኖርበታል። የዓመቱ ምርጥ ተጫዋች ተብሎ መሸለም የሚኖርበት ሁኔታዎች ይኖራሉና ብዙ አይነት በጣም ከባድ የሚባሉ የ add-ons ሁኔታዎች ይኖራሉ እና እነዚህን ለማሳካትም ትንሽ አስቸጋሪ ነገሮች ሊፈጠሩ ይችላሉና እነዚህን ለማግኘት ደግሞ አርሰናል እነዚህን ነገሮች በማስገባት ነው add-ons ኦችን እያቀረበላቸው የሚገኘውና እነዚህን ነገሮችም የስፖርቲንግ ሊዝበን ባለስልጣናት አልወደዱትም። የቪክቶር ዮኬሬሽ ቤተሰቦች ሳይቀሩ በዚህ ዝውውር በጣም ተሰላችተዋል። አባቱም ስፖርቲንግ ሊዝበን ክዶናል፣ ወይ ደግሞ ልጄን ወደሚፈልገው ክለብ እንዳይሄድ በጣም ብዙ እየታገሉት ነው። ይህም የሚያሳፍር አይነት እንቅስቃሴ ነው በማለት እንባቸውን በእንባ ታዝለው ነው ይህን ነገር እየተናገሩ የነበረውና ተጫዋቹ ምናልባትም ወደ ስፖርቲንግ ሊዝበን ልምምድ ማዕከል መመለስ አልፈልግም ወይም ደግሞ ልምምድ አልሰራም በማለት መቅረቱን እናስታውሳለን። ይህ ከሆነ ደግሞ ክለቡ እርሱ ላይ የሚያደርገው ሌላ ቅጣት ይኖራል። አርሰናል ደግሞ አንድ ጥሎ መሄድ የማይፈልገው አንድ መስመር አለች። ለሚቀጥሉት ዝውውሮች ወይም ደግሞ ከጊዮኬሬሽ ውጪ ሌሎች ተጫዋቾችን ሲያስፈርም በሚቀጥሉት ዓመታት ስፖርቲንግ ሊዝበን በዚህ መንገድ እምቢ ብሎ ከአርሰናል ጋር ተደራድሮ ነገሮችን ማቀነስ ወይም ደግሞ መልቀቅ ካልቻለ፣ አርሰናል እስከ መጨረሻው ይህንን ዝውውር በዚህ መንገድ ካልቀጠለ፣ ምናልባትም ለስፖርቲንግ ሊዝበን የተወሰነ ገንዘብ ጨመረ ማለት ከዚህ በኋላ የሚመጡት ዝውውሮች ሁሉ ለአርሰናል በጣም ከባድ የሚሆኑበት ትልቅ እድል አለ። ምክንያቱም አርሰናል ከፋይ ነው ተብሎ እንዲታመን የሚያደርግ ሁኔታ ስለሆነ ማለት ነው። ስለዚህ በድርድር ነገሮችን ማስቀነስ የማይሆን ከሆነ ደግሞ ተጫዋቹን ትቶ ወደ ሌሎች አማራጮች መሄድ የሚኖርባቸው ሁኔታዎች ይኖራሉ ማለት ነው። ማይካይሎ ሙድሪክ እንግዲህ 5 ሚሊዮን ፓውንድ ነበረ ብዙ ነገሮችን ዩሮ ነበረ ብዙ ነገሮችን ሲዘውር የነበረው። ቼልሲም ከአርሰናል የተሻለ ገንዘብ አቅርቦ ይህን ተጫዋች ያገኘበትን መንገድ እናስታውሳለን። ያም ሲሆን አርሰናል ወደ ሊያንድሮ ትሮሳርድ በመሄድ ትሮሳርድን አስፈርሞ እንደነበር እናውቃለን። ማይካይሎ ሙድሪክም ቼልሲን እንደተቀላቀለ እናስታውሳለን። ከአርሰናል ጋር ተስማምቷል ሲባል እንደነበረም እናስታውሳለን። So አርሰናል እንደዚህ አይነት ነገሮችን በቀላሉ የሚገራ አይነት ቡድን አይደለም፣ ወይም ደግሞ አይነት ክለብ አይደለም። በኤዱ ጊዜ አንድሪያ በርታ ምን ያሳዩናል፣ እሱ የምናየው ነገር ይሆናል ማለት ነው። ስለዚህ የአርሰናል ደጋፊዎች ምን ይመስላችኋል? ቪክቶር ጊዮኬሬሽ ባኮረፈበት በእናት ክለቡ በስፖርቲንግ ሊዝበን ይቆያል ወይስ ደግሞ ወደ አርሰናል ተጉዞ ህልሙን ይኖራል? በጣም ብዙዎች የምንጠያየቅበት አይነት ነገር ነውና እስከ መጨረሻው የምንመለከተው ድራማ ነው የሚሆነው። በዚህ ዩቲዩብ ቻናል ብዙ ነገሮችን ስለምንለቅ follow፣ like፣ subscribe እያደረጋችሁ አብራችሁን ቆዩ። ቸሬታ ነበርኩ። መልካም ጊዜ።